ፋና ብሮድካስቲንግ ኮርፖሬት በተስፋ አዲስ Parents Childhood Cancer Organization በተዘጋጀው ልዩ የአዲስ ዓመት ዝግጅት በካንሰር ህመም የሚሰቃዩ ህጻናትና ወላጆቻቸውን በተገኙበት በደማቅ ሁኔታ አክብሮ ነበር። በዕለቱ የጤና ጥበቃ ሚኒስቴር ሚኒስትር ዴኤታ ዶክተር አየለ ተሾመን ጨምሮ የፋና ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ አድማሱ ዳምጠውና ሌሎች የክብር እንግዶች ሆነው ተገኝተዋል። በዕለቱ የነገ ተስፋ የሆኑት ህጻናቱን ለማገዝ ፋና ብሮድካስቲንግ ኮርፖሬት እንደ ጣቢያ የ200 ሺህ ብር ስጦታ ያበረከተ ሲሆን፣ ዶክተር አየለ ተሾመም በግላቸው የ30 ሺህ ብር ስጦታ ማበርከታቸው ይታወሳል። ይሁንና ግን ይህ የማህበረሰብ አገልግሎት ውስጣቸውን የነካው የጤና ጥበቃ ሚኒስቴር ሚኒስትር ዴኤታው በድርጅቱ መስራቾች ባዩት ገደብ የለሽ ፍቅርና ማህበራዊ አገልግሎት ተነክተው በግላቸው ከሰጡት ስጦታ ባሻገር ጓደኞቻቸውን በማስተባበር ተጨማሪ ስጦታን ይዘው ወደ ተስፋ አዲስ Parents Childhood Cancer Organization መጥተዋል።
እዚህ ቤት ላይ እኔ ኖሬ ነበረ በኮቪድ ጊዜና ይህ ቤት እኔ መዋለ ህጻናት ነበር ይመስለኝ። ከፋና ጋር በነበረው ፕሮግራም ግን መጥቼ ሳያቸው በጣም በእውነት ልቤ ነው የተነካው። እንደምታውቂው እንግዲህ ማህበራዊ አገልግሎት የሁላችንም ኃላፊነት ነው። ሁላችንም ወደዚህ ምድር ስንመጣ እኩል ድል ይዘን የመጣ ነው። እኩል እድል ይዘን እንምጣ እንጂ እንደኛ አይነት ሀገር ላይ ደግሞ ስንኖር በያዝነው እድል ጥረት ስላደረግን ሁሉም ሰው አይሳካለትም። ስለዚህ ጥረታችንን ወደ ውጤት ለመቀየር ብዙ ፈተናዎች አሉት በመሀልና እንግዲህ ማህበራዊ አገልግሎት ያለው በዛ መሀል ነው። በጎነት ያለው በዛ መሀል ነው። ስለዚህ የትናንት የቤት ስራ አለብን፣ የዛሬ በጣም ከሚገባን በላይ መልፋት አለብን እናምናለን እና በዛ ሂደት ነው አገር ሲቀየር ትውልድ መቀየር የሚችለውና እነዚህ ልጆች እንርዳቸው እንጂ ዛሬ ግዴታ ነው፣ ኃላፊነት ነው። ምክንያቱም የተሰጣቸውን እኩል እድል ወደ ስኬት እንዳይቀይሩ ያደናቀፋቸው ብዙ ነገር አለ። ለዚህ ደግሞ ሁላችንም ባለቤት ነን። በአንድም በሌላ መልኩ ሁላችንም የምንጠየቅበት እንጂ የሆነ አካል ወይ እነሱ ወይ ደግሞ የሆነ አካል ብቻ አይደለም። ስለዚህ መፍትሄው ላይም የጋራ ነው የምንሆነው ማለት ነው።
ስራችን ልጆቹ ልጅ መሆናቸውን እንዳይረሱ ነው እና መጫወት አለባቸው። ትምህርት ቤት በመሄጃቸው ጊዜ ነው አሁን ሆስፒታል እየሄዱ የሚመጡትና ያንን እንዳይረሱ እዚህ ትንሽ የትምህርት ቤት አይነት ፕሮግራም አለ፣ መጫወቻ ፕሮግራም አላቸው። የተለያየ activity ዎችን እንሰጣለን። አስተማሪም አላቸው። ሆስፒታል ላይ ደግሞ playroom ኦች አሉ፣ ሳይኮሎጂስቶች አሉ እና እዛም ሲሄዱ ተመሳሳይ environment መጫወቻ ክፍል ስላላቸው እዛ እንዲጫወቱ፣ እንትን ሆስፒታል እንዳይመስላቸው፣ ሆስፒታሎቹን ደግሞ ስዕል እንዲኖረው ለልጆች friendly የሆነ environment እንዲሆን እናደርግላቸዋለን። ከዛ በተጨማሪ ወላጆችም የእነሱን ሁኔታ እንዲገባቸውና ያው በባህላችን ትንሽ ልጆች ላይ የመቆጣት የመግረፍ ምናምን ነገር ስላለ እሱ ነገር እንዳይሆን እናስተምራቸዋለን።
እዚህ እነኚህ ሰዎች በዚህ ህይወት ውስጥ አልፈው ልጆቻቸው የዚህ ችግር ሰለባ በመሆናቸው ያለውን ችግር ጥቁር አንበሳ ውስጥ አብሮ ስላዩ ብቻ በተነሳሽነት ነው ይህን ነገር የከፈቱት እና በጣም ትልቅ ልብ አላቸው ማለት ነው። አሁን እኛ እዚህ መተን አንድ አፍታ መጥቶ ስሜትን ገልጾ ያለንን ወርውሮ መሄድ ምናምን ዝም ብሎ የጥቃቅን ነገር ነው እና የታመመን ልጅ በዚህ ደረጃ ለቀናት አይደለም፣ ለሳምንት አይደለም፣ ለአመታት ከክፍለ ሀገር የመጡን ሰዎች ከነቤተሰቦቻቸው ልጆቻቸውን ይዘው ማገልገል መቻል በጣም ትልቅ ልብ ያላቸው ትልቅ በጎ ሰዎች ናቸው። ይሄ ነው ማህበራዊ አገልግሎት ማለት።
በጣም በጣም ነው ደስ ያለን። ትልቁ ነገር ምንድን ነው? ስጦታው ድጋፉ ብቻ ሳይሆን እዚህ መኖራችንን አውቀው ኃላፊዎች መጥተው አይዟችሁ ከጎናችን ነን ማለታቸው ራሱ ትልቅ ነገር ነው እና የተለያዩ ድርጅቶች እንደዚሁ ድጋፍ ማድረጋቸው ለእኛ ለምናደርገው ስራ በጣም በጣም ይደግፈናል። ለምን የታመሙ ልጆች ናቸው፣ ምግብ ይፈልጋሉ፣ ንጽህና መጠበቂያ ይፈልጋሉ። የተለያየ ፍላጎት ስላላቸው ከሌላው በተጨመረ ትልቅ ድጋፍ ነው።
ልቤን የነኩት እነሱ ናቸው። ውሳኔያቸው በጣም አስተምሮኛል እና እዚህ በምችለው መጠን ለምን እንግዲህ በየመንገዱ ለሆነው ላልሆነው የምናሆነው ውጭ እናውቃለን እና ስለዚህ ጓደኞቻችንን እያስተባበርን እነኝህ ሰዎች መደገፍ አለብን። ከነሱ ስራ ጀርባ ሌላ ብዙ የሚድኑ ህጻናት ይታዩኛል። እኔ አሁን ለምን እነዚህ ህጻናት ድነው ሲሄዱ የከሌ ልጅ ከዛ ሄዶ እንዲህ ተደርጎ ተረድቶ ታክሞ መጣ የሚለው ነው የበለጠ እዛ ያለውን ደግሞ ለሕክምና የሚጋብዘው እንጂ እዚህ ያለው ነገር ጥሩ ባይሆን እከሌ ሄዶ ምን አመጣ፣ ደክሞ መጣና ይኸው ሞተ ምናምን የሚባል ነገር ቢመጣ ማንም ሰው ወደ ሕክምና አይመጣም እንደምታውቂው። እና ጥቅሙ ዘርፈ ብዙ ነው። ትልቅ ስራ ነው እየሰሩ ያሉትና እነዚህን ሰዎች መርዳት በእውነት በጣም የሚያስመሰግን ነውና እኔ እግዚአብሔር በጣም ያክብራቸው። እንዲሁ ከጎናችሁ ነን ለማለት ነው እንጂ ሌላ ነገር ምንም የተለየ ሆኖ አይደለም።
ልጆችን የማገዝ ነገር ትልቅ እርካታ አለው። በተለይ ደግሞ እንደዚህ አይነት ከባድ ሁኔታ ውስጥ ያሉ ልጆችን አግዞ ወደ ጥሩ ውጤት የማምጣቱ ነገር ትልቅ ነገር ስለሆነ ማንም ሰው መጥቶ እኛ ጋር ማገዝ ይችላል። በተለያየ መልኩ አሁን volunteer ኦች አሉ፣ መጥተው ልጆቹን ያጫውታሉ፣ ስዕል ያስሏቸዋል። ወላጆቹንም እነሱም ያው ጭንቀት ላይ ነው ያሉት። ልጄ ይድናል አይድንም የሚለው ነገር አለ እና ብዙ ቤተሰብ እዛ ጥለው ስለሆነ እዚህ መጥቶ ቡና አፍልቶም መጫወት ይቻላል።
ለሰዎች መኖር መጀመር መቻል አለብን። በተለይ ደግሞ እንደኛ አይነት ድሀ ሀገር ላይ ስንኖር ብቻችንን ደስተኛ ልንሆን አንችልም። የፈለገው ቢኖረን የፈለገው ብንሮጥ ልንኖር አንችልም። የደላቸው ጋም ሄደን ባህር ተሻግረን የምንኖር ብንል ሀገርን ትቶ ደስታ የለም። ስለዚህ ደስታ ያለው ራስ ውስጥ ነው፣ ራስ ማህበረሰብ ውስጥ ነው። ስለዚህ ማህበረሰብን በመርዳት ትልቅ ደስታ ነው ያለው። ለግሌ አድርጌ ከማድረገው ይልቅ እነዚህን ምስኪኖች በመርዳት የሚመጣው ነገር በጣም ትልቅ ነውና ጎብኟቸው ማለት እፈልጋለሁ እኔ በዚህ አጋጣሚና በእውነት እኔ ያለኝ ይሄ ነው ስሜት።
በአቅሙ የሚደግፈን የተለያየ አቅም ያለው ሰው አለና ትልቁ እንግዲህ ችግራችን አሁን የትራንስፖርት ላይ ያለ ችግር ነው። ልጆቹ የምንወስድበትና የምንመልስበት መኪና ያው ተከራይተን ነው። እነሱ ደግሞ መቀላቀል አይችሉም ከሌላ ሰዎች ጋር፣ ምክንያቱም immunity ያቸው በጣም ዝቅተኛ ስለሆነ ተላላፊ በሽታ እንዳይዛቸው የግድ ለብቻቸው ነው መሆን ያለባቸው እና እሱ ላይ ብዙ ያው challenge አለን። የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ ያው በግላቸውም አሰባስቦ በፊትም በግላቸው የሰጡን ነገር አለ እና እሳቸውን ማመስገን እፈልጋለሁ በዋነኝነት። በመቀጠል ደግሞ የካቲት 12 ሆስፒታል እዚህ አጠገባችን ነው ያለው፣ ያግዙናል። እነሱም በተለያየ ሕክምናን በተመለከተ ዛሬ ደግሞ ለየት ባለ መልኩ ዋናው ዳይሬክተሩ መጥተው የ200,000 ብር ድጋፍ አድርገውልናል። በጣም በጣም እናመሰግናለን። ከዛ ያው የሰራተኞቹም ናቸው አንድ ላይ እንትን ብለው እነሱንም እናመሰግናለን። ከዛ በላይ ደግሞ ቢጂአይም መጥቶ የምግብ ድጋፍ አድርጎልናል እና እንደሚቀጥልም ቃል ገብተውልናል። ስለዚህ እነሱን ማመስገን እወዳለሁ።